ስላልሆንኩ አልልም፣ አይደለሁማ።
ያልጠራሁት ስምን አትልም። አሁን ግን በምናወራው ወሬ ይሄንን አቤት ብሎ የመጣ ሰው ካለ ራሱን ያውቀዋል። አጋልጦ ራሱ ያወራል ማለት ነው።
አላውቅም፣ እሱን አላውቅም። ግን ምን አለ መሰለሽ፣ የሰው ልጅ ቤታዬ፣ ትዳር ማለት ትዕግስት ይፈልጋል። ገባሽ? ትዳር ማለት ሚስትየው መታገስ አለበት፣ ባልየው መታገስ አለባቸው። ብዙ ትዳሮች አሁን ኢትዮጵያ ውስጥ አይተሽ ከሆነ በጣም ብዙ ሰው እየተፋታም ያለው፣ ትዳርም ፈርቶ እየተቀመጠ ያለው አለመታገስ አለመቻል ነው። እና ሴቱ ወንዱ መታገስ መቻል አለበት። አሁን አንቺ ቅድም እንዳልኩሽ ተጣጣጣጣ የምትይውን ነገር ወደ ትዳር ስትመጪ እንደዛ ነው። እ?
አንተም እንዳልከኝ ሚጥሚጣ ይሉኛል comment ላይ።
ስለዚህ ምን ልልሽ ፈልጌ ነው፣ ትዳር እኔ አሁን እስካሁን ድረስ ያው የሆነ ኤጅ አለ አይደለ? ፈጣሪ ምስክሬ ነው። በቃ እኔ በዚህ ሰዓት ቁርሴን ከኔ ጋር በልታ፣ እውነቴን ነው የምነግርሽ፣ ቁርስ ሰርታልኝ እኔም የሆነ cook አድርጌላት አብሬት ምናምን ቤት ውስጥ ሆኜ በቃ ወደ ስራዬ ሲሄድ ለምሳ ደግሞ baby ና ቤት ምሳ እንብላ የምትለኝ ምናምን ደስ ይላል። ይሄ life በእውነት ይሄ ምንም ገንዘብ ሚሊዮን ብር ከመሰብሰብ የሆነ ደስ የሚል ህይወት ያለው ሰው በጣም ደስተኛ ነው። የፈለገ ነገር ቢሆን ይጎላል። ከሴት ጋር አንድ ላይ አለመኖሬ የሆነ ነገር እየጎደለ እንደሆነ በደንብ አውቀዋለሁ። እናንተም ሴቶቹም ቢሆኑ ብቻቸውን ከሚኖሩ እውነት የሚያከብራቸው፣ እሷም የምታከብረው ጥሩ መልካም ወንድ ቢያገኙና አብሮ ቢኖሩ ጥሩ ነው። ዛሬ feel ላናደርግ እንችላለን። የእኔ ስጋት መቼ መሰለኝ፣ ከተወሰነ ዓመት በኋላ ሰው በጣም ሊያስፈልገን የሚችል ሰዓት ይኖራል። አሁን ጤነኛ ነን፣ ፈጣሪ ይመስገን። ይኸው ፊታችሁ እንዴት እንደሚያበራ በቃ የሆነ የሆነ ነገር ነው የሚመስለው። እኔ እንኳ it's normal፣ ግን ምን ልላችሁ ፈልጌ ነው፣ የሆነ ሰዓት ግን ሰው ያስፈልገናል። ያኔ አዲስ ሰው ከምናመጣ ከአሁን ጀምሮ ተጋብቶ አብሮ መኖር፣ ህይወትን መመስረት እጅግ በጣም ጥሩ ነው። ፈጣሪ ቢያሳካ። እኔ በምን እቀናለሁ መሰላችሁ? ትዳር ኖሮት፣ ልጅ ኖሮት፣ ልጆቹን ትምህርት ቤት የሚያደርስ፣ ከትምህርት ቤት የሚመልስ ወንድ፣ በቃ ይሄ ነገር በጣም ያስቀናኛል። በገንዘብ ወላሂ በሀብት ቀንቼ አላውቅም። ሀብት already መንገዱ ላይ ነው ያለነው፣ እየሰራን ነው፣ እየኖርን ነው። ፈጣሪ ይመስገን። ይሄ ኑሮ ግን ማግኘት ከፈጣሪ ነው። እኔ ብዙ ነገር አሳክቻለሁ ህይወቴ ላይ፣ ህልሜን በቃ ማሳካት ያልቻልኩትና ፈጣሪ ደግሞ ሊያደርግልኝ ያልቻለው ነገር እስካሁን ድረስ አብሬ መኖርን፣ ልጆች አፍርቶ በቤተሰብ መኖር።
ወይ አሁን ጫልቱ ጋር እግዚአብሔር ጫልቱን ለቆልህ ነበር። አንተ ግን ፍላጎትን ገድበህ ዘግተዋል። ሰው እግዚአብሔር
ለቆልህ እኮ ነው ያልኩት።
የመሰለ ጫልቱን የመሰለ ሲከፋት 911 የምትደውል፣ ስትፈልግ ቤተሰብ የምትሆን ጥሩ ሴት፣ መልካም ሴት ሰጥቶ ነበር። አልፈልግም ብለህ ያላን ቃል ጥሰህ የወጣው አንተ ነህ። ለምንድን ነው?
አለመታገስ ነው። ይሄም አሁን አለመታገስ ውስጥ ነው ያለው ቤታ። ለዚህ ነው መታገስ ያለብን። እኔ አሁን ጫልቱ ያኔ 911 በተባለ ዘመን ብታገሳት ኖሮ፣ ገባሽ? እሺ ብል ኖሮ እዛ ነገር እኮ አታደርገውም። ደውላ እኮ አታመጣም ፖሊስ፣ አውቃለሁ እኔ። እሺ ብል ኖሮ አሁን አየሽ አይደለ? ትዕግስት የሚጠቅመው እዚህ ጋር ነው። Almost ከአንድ አመት ያለፈ ትዳር ነበረኝ ማለት ነው። አለመታገሴ ነው ለዚህ ነገር ያበቃኝና መታገስ ነው የመሰለኝ።
ቆይ አንተ ነህ እሷ ናት ያልታገሰችው?
እኔ ነኝ ያልታገስኩት። ትቼ መምጣት አልነበረብኝማ። እደውላለሁ ስትል አትደውልም አውቃለሁ። የፈለገ ነገር ሴት ልጅ ያው ልታስፈራራ ምናምን ነው እንጂ ደውላ ስ ባል ብላ አብራ እንትን ያለችውን ወንድ ደውላ ፖሊስ ጣቢያ አገር የማያውቅ ሰው አታደርግም። ብታገስ ኖሮ ይሄ ሁሉ አልነበረም። አለመታገሴ ነው ይሄን ያመጣውና ሰውም ሊማርበት የሚገባው ነገር ነው ብዬ የማስበው መታገስ የመሰለ ነገር የለም። ዛሬ ላይ እኔ ልናደድ እችላለሁ። ሚስቴ ግን calm ከሆነች፣ ነገሩን እንትን ካደረገችው፣ trust me፣ ትዕግስት የመሰለ ነገር የለም። ፈጣሪ ምስክሬ ነው።
ትዕግስት ጥሩ ነው፣ ልክ ነው። ግን ready ከሆንኩ እግዚአብሔር ከፈቀደ ነው የሚሆነው። ግን ትዕግስቱ ምናምን
ማለፍ፣ ይሄ መተላለፍ የሚባለው ነገር ያስፈልጋል። አሁን ሰው ስትናደድ እኔ ከተው አሁን ጫልቱን ምሳሌ ስላደረግች ነው ስሟን ማነሳልሽ። በዛ ሰዓት ፈጣሪ ምስክሬ ነው እንዲህ አደርጋለሁ ብላኝ action እኮ አላረገችም። ልታረግ ትችላለች የሚል ጭንቀት ነው እኔን የያዘኝ። ገባሽ?
ግን አሁን እሺ፣ ያኔ ሳልታገስ አልክ። አሁን ግን ይቅርታ ብትባባሉ ትቀጥላላችሁ?
አሁንማ ክፍተት ተፈጥሯል። Already ሌላ ህይወት፣ እኔ ሌላ ህይወት፣ እሷ ሌላ ህይወት ነው። አይመጣም። በሰዓቱ ላይ ነው የምነግርሽ። አሁን እኔ በጣም ጥሩ ወዳጄ ነች፣ እንደዋወላለን እኮ፣ I don't have any problem። እኔ ጠላት መሆን አልፈልግም ከማንም ጋር። ጥሩ ቤተሰብ ነን። ለእኔ ጥሩ ነው የምታስበው፣ እኔም ጥሩ ነው የማስብላት። ለምን መሰለሽ? ብዙ ሰዎች በትዳር ይፋቱና ጠላት ይሆናል። እኔ ያን አልፈልግም።
እየቀነስኩ ነው የሚሄደው እንጂ ጠላት ህይወቴ ላይ እየጨመርኩ አልሄድም። ቢያንስ አንድ night አብረሽ በትዳር ያሳለፍሽው ሰው ይሄው የሆነ ነገር የሆነ ደም እዛ ውስጥ አለ። የፈለገ ነገር ቢሆን ማወቅ ያለብሽ ይሄንን there is something።
ደም ሰጥተሃል።
እና ጠላት መሆን አልፈልግም እኔ ከዛ ሰው ጋር።
የሆነ ደም አለ እዛ እያለ ነው። ደም ሰጥተሃል እንዴ?
መቼ አወራ ድምፅ የሚል እያዳመጥኩት ነው።
ቤታ የሰማሽ አይደለም። አንድ ቀን ያደረሰው አለ።
ትዕግስት እኔ አልቀበለውም። አንዳንድ ነገሮች ስለማልቀበለው ግን እሱ ያወራ እድል
ያው የተለያየ ባህሪ ነው ያለን ሁላችንም። ባይታም የራሷ፣ እኔም የራሴ ነገር አለ።
የምትንጣጣ ሴት አልኩ። ሚጥሚጣም እኮ ትጣፍጣለች። እያቃጠለች እኮም ቢሆን የትኛውም ምግብ ላይ ታስገባታለህ። እንኳን አይደለም
አንቺ የምትጣጪው እኮ ሚዲያ ላይ ነው እንጂ ትዳርሽ ላይ አይደለም።
ስማኝ፣ ሚጥሚጣ እንኳን አይደለም አልጫው ላይ ቀዩም ላይ ታስገባታለህ። ግን በአጭሩ ስነግርህ አንተ እንደምትለው ረጋ ያለች ሴት መሆን ይችላል። ለምሳሌ
አንቺ አሁን እዚህ ላይ ነው የምትንጣጭው እንጂ ትዳር ኖሮሽ ወደሽ የሆነ አንድ ልጅ ብታመጪ ይሄ ሁሉ
አዎ፣ ከቤት እንዴት ነሽ? ቤት እንዴት ነሽ? እንደዚሁ።
ኃይለኛ ነኝ። ጣጣጣጣጣጣ እኔ ቀስ ብሎ ማውራት ሲጀመርም አልወድም፣ ግን እንዴት አሁን ቆይ በቃ ራሴ ነኝ እንዴ የሚለዋወጥ ነገር አለ እንዴ?
አይ ያው ለምትወጂው
አልሳደብም፣ አልሳደብም፣ አልሳደብም። ለዚህ ብያየሁት ነው አጠጉና አምስታም እያልኩ አልሳደብም፣ ስድብ አልሳደብም፣ በቃ አልሳደብም ብቻ እንጂ ምላሴ ሰዓት ነኝ እንዴ ተጣጣጣጣ ነው የምለው እንጂ እንደዚህ ስሚ መንሱርዬ ሰላም እንዴት አደርክ? ሰላም መንሱር እንዴት ውላል? እንዴት አድራል? ምነው ዛሬ አልደወልክም? እንደዛ ነው የምለው። ምነው መንሱር፣ ምነው በሰላም ነው? ምነው አልደወልክም? ምነው ማን ጋር ደውለህ ነው? መቼስ ምነው ምን ታየ?
ይሄ ነው ልክ ያልሆነው። Hey baby, good morning፣ ደህና አደርክ? ሰላም አደርክልኝ። ያንን ነገር ትተሽ ነገ ግን ራሱ ነው የሚደውልልሽ።
ለዚህ ሀገሩ ይሁንልኝ። ለሀበሻው ትሰማለህ? እስካሁን ድረስ ተጋድመሃል። አንዴም አልደወልክ ነው እንጂ ለሀበሻው ለነጭ ወይ ለምናምን ለሌላ ዜጋ hey babe, good morning።
አትበይ፣ አትበይ፣ አትበይ። ተይ ቤታይ፣ ተይ።
No, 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 no.
ለወሬ ነው እንጂ አታረጊውም።
የማን አባክ ሀሳብህም አለኝ ጥለህ ነው ቂጥን ዘንበጥ አድርገህ የተኛው። ተነስተህ ስራ አትሄድም? እንደዛ ነው ብለው እንጂ ለሀበሻ hey babe babe ብትለው እኮ ለሀበሻ ስም አሀ ለካ ሌላ ዜጋ ጋር ነበርሻ። ትናንትናም ከትናንት ወዲያም ስደውል ስልክ አታነሽም እናቴ ጋር ብለሽ ነበረ። ለካ ከሌላ ዜጋ ጋር የትም ስትንዘላዘይ ነበረ። ጭራሽ babe አልሽኝ። እንደዛ ብላችሁ ነው የምትነሱብን። የሀበሻውን አይሆንም፣ አይሆንም፣ አይሆንም። ገመቹ ከሆነ ገምዬ፣ አበበ ከሆነ አብዬ እያልክ ነው የምትቀጥለው እንጂ የምን አይሆንም። እኔ መንሱር ልክ ልክ ነበር ግን ስደውል ለምሳሌ በጠዋት ከሆነ መንሱር እንዴት ነህ? ኧረ እኔ ሳቄ በጣም ቆይ እንደዚህ ነው የምልህ። ስማኝ፣ ሰላም መንሱር እንዴት ነህ? ተኝተሃል እንዴ? Okay። እኔ እኮ ስራ መስሎኝ ነው። ደህና ነህ? ዛሬ ቀኑ ሙሉ አልደወልኩም። እንደዚህ ልጆች
ይሄ አሁን ጤነኛው ቤታ ነው እንግዲህ ትክክለኛው ቤታ ነው። ይሄ እስቲ በሽተኛውን ቤታ ደግሞ ተናገር።
Hello፣ አቤት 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 አቤት! ሀሳብም የለብህ ዝም ብለህ ተኝተሃል። ቤት አለሽ ብለህ ነው መቼስ የተኛኸው። ሀሳብህን ጥለህ ስደውል 3 ቀን ሙሉ እንደው ስንተኛ ቀን አይታል? አንዴ ነው እኮ የደወልኩት መማር ስድስት የደውዬ ነበረ። መጥቼ ስልኩን ላንሳ ወይስ በጥሪው ልጨፍር? ምን ነው ቆየ? አቤት አቤት አቤት! ናፈቅሽኝ። ውሸት የናፈቀ ሰውማ ይደውላል።
ይሄ ጤነኛው ቤታ አይደለም፣ የመጀመሪያው ነው ጤነኛው ቤታ።
መንሱርንማ ጨስ ነበር አብረን ብንሆን ቦግ አድርጌ ነበር።
ይችላል እኮ እብደት ደስ ይላል። እንትን ማለት በፍቅር ጊዜ እብደት ደስ ይላል። I think ከቤት ያው ትዳር ይዘው ቁጭ ሲሉ ግን እብደት ይከብዳል።
አይ፣ ይሄ እኮ አሁን
ሲጀማመር ፍቅረኛ እብደት ደስ ይላል።
ገና እኮ ወደ ትዳር ለመምጣት የምታደርጊው ነገር ይመስለኛል። ቤት ውስጥ እኮ ሲሆን
እኔ ባህሪ ልንገርህ፣ ባህሪ መጀመሪያ ላይ በጣም sweet ነኝ። በቃ እንዴት ብዬ ልንገርህ፣ ወይኔ ብታይ አይን አፋር ነኝ። አሁን boyfriend ኤ የመጀመሪያው የት አለሽ ነው የሚለኝ። የመጀመሪያው ያቺ መጀመሪያ ቤቴ የት አለሽ ነው የሚለኝ። መጀመሪያ ገብሬ አይኑን እንኳን እንደዚህ ያለ በቃ እኮ መስ አፍራለሁ፣ ቤተሰቦቹ ጋር ሲሄድ መስ ደርባለሽ እላለሁ፣ አፍራለሁ ምናምን ማለት ነው።
አሁን እናቴ እዚህ ጋር ነው ቂጥ የምለው፣ ቁጭ አናቱ ላይ ከነጫ ወይ ቅን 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 እያልኩ ነው የምቀመጠው። የት አለች ያቺ መጀመሪያ ወቋት ነው የሚለው አሁን።
እንደዛ ነው።
አዎ።
ይገራል። መንሱር አንድ አይነት ነው የሚመስለኝ ሳስበው፣ መንሱር አንድ አይነት ነው የሚሆነው። ስትጀነጅንና አብረህ ስትኖር እንዴት ነው?
ህግ የሚያበዛ
አይ፣ መጀናጀንም አልፈልግም። Honestly speaking እኔ ካመንኩበት ካመነችበት ወደ ትዳር እመጣለሁ ካለች ይሄ በፍቅር አብሮ መቆየት ምናምን ውስጥ አልገባም። ከትዳር ውጪ ከትዳር በፊት ሌላ ነገር ውስጥ መግባትም አልፈልግም።
ጀነጅናት መንሱር እንዴ ተው እንጂ ቆይ እንትን ጀነጅናት እ?
እኔ ድሮ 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 አልፈልግም። እኔ ጅንጀና አልፈልግም። ከተዋወቅን ትዳር ከፈለገች በቃ ሰው መሆኗን ካወቅ በጠረጴዛ ዙሪያ ቁጭ ብለን ሰው ባለበት እናወራለን። ከዛ ወደ ኒካ ነው። ምንም ጅንጀና ነው።
አሁን ለምሳሌ ሚስት ብታገኝ እንዴት ነው የሚላት? ንገረን ንገረና፣ እንዴት ነው የምትላት? አሁን አንዲት ሴት ተዋወቅካት እንዴ ቀጥታ ወደ
ላገኝሽ እፈልጋለሁ እናውራ፣ are you ready for marriage ብዬ ነው ጠይቄ። Are you ready for dating ብዬ አልጠይቅም። ሲጀመር ለ dating አይደለም እኔ ሴት
አይ እንትን አትላትም? የሆነ ነገርሽን ወድጀው ምናምን ተመቸኝ፣ ብናወራ ብንጫወት ምናምን እንደዚህ ምናምን ነው።
ይሄ ጅንጀና እኮ አይደለም። እንገናኝ ነው። አሁንም እኮ
እኔ ገና ለምሳሌ ሴቷ አንተን እያወራች ረስታ ድስቱን እሳቱ ላይ እያረረ ፍሪጅ ውስጥ ስልኳን እያስገባች እግሯን አልጋ ላይ እንደዚህ እየሰቀለች ትራስ እየወረወረ የፍቅር ነው የለም እንደሱ።
No.
መንሱር ጋር የለም መሰለኝ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ ይቅርብኝ ትዳር ባፍንጫው።
አዎ ወይም ወደ ገደል ይደብራል። የሆነ ታሪክ አስመዝግቡ እንጂ መጀመሪያ የተጀናጀ
Walk ማድረግ አለብሽ። ዝናብ ሲዘንብ ጃኬቱ ማቃ ኢትዮጵያ ስለሆንክ ነው የምልህ። ከዚህ ሀገር የለም እንደዛ። ዝናብ ሲዘንብ ጃኬትን ታውሳታለህ። መንገድ walk አድርገህ ሰፈሯ ታክሲ ታሳፍራታለህ። መኪና ካለ መኪና ውስጥ ይህ የሆነ በቃ ማለት እንደ አብራችሁ ራት ትበላላችሁ ምናምን ምናምን ነገር ትላፋል። ያም መጀመሪያ አልፈ ነው ከዛ በኋላ ወደ ትዳር የምትሄዱ። ሳትጋቡ ትጋቡ።
ይሄ እኮ ከ20 ዓመት በታች ያለ ሰው የሚያደርገው ነገር ነው። ለሱም አይሆንም። እኛ እኮ ትልቅ ሰዎች ነን።
ይሄ ነው የአበሻውን ችግራችሁ። ሁላችሁም ባትሆኑ ግን የአበሻ ችግራችሁ ይሄ ነው። እዚህ ሀገር እኮ መጀመሪያ እንትን ነው የሚሉት እንዴ ቀጥታ ይልሽ ሳይግባቡ ይጋቡና ማለት ነው መምዬ፣ በጣም ሲግባቡ ይፋታሉ። ባህሪያቸው በደንብ
That's totally wrong.
ሲተዋወቁ በደንብ ይፋታሉ።
ያለ ማለት
እኔ ግን መንሱር ይኸውልህ እንትን ማድረግ አለብህ እንዴ፣ ለልጆቻችሁ የምታወሩት የሆነ ታሪክ የጅንጀና ታሪክ ያስፈልጋል። እንትን
ወይ ልጆቼ እናታቸውን አክብሬ እንደምኖር፣ ትዳሬን ወድጄ እንደምኖር፣ ቀሚስ ከእናታቸው ውጪ ምንም ነገር እንደማላደርግ፣ ለልጆቼ ሕይወት መለወጥ እያሰብኩ እንደሆነ፣ ለትዳሬ ክብር እንዳለኝ ያን ነው እያስተማርኩ ማሳልፈው እንጂ ከእናታቸው
ስትግባባም እኮ ያ ነገር
እ?
ፎቶ ኧረ ምንድን ምን ጉድ ነው እንዴ? ፎቶ አሉ፣ ትዝታዎች አሉ፣ ምናምን ምናምን የሳር ማሳ
ከተጋባን በኋላ እናደርገውም እንደ እሱ ምን ችግር አለ?
ማሳ ውስጥ ትሯሯጣለህ ምናምን እንዴ ብዙ ነገር የፍቅር ታሪክ አለ እዚህ ማለት
ከትዳር በኋላ አይሆንም ወይ? ይሄ ሁሉ ከትዳር በኋላ አይሆንም ወይ?
ኧረ መጀመሪያ መጠናት
ደስ አይልም ማለት
አስበሽዋል መሚዬ? ስሚ አስበሽዋል? ዛሬ እራት እንበላለን እንገናኛለን። ልብሽ እንዴት ነው? ገና ግን ልብሽ እንዴት ነው?
ይሄ ልብስ ይሻለኛል፣ ይሄ ልብስ ልልበስ።
ከዛ በኋላ ተዘጋጅተህ አንተ ስትመጣ ውጭ ትጠብቃለህ ምናምን፣ ወጥቻለሁ፣ ነይ ነይ መጥቻለሁ፣ ውጭ ውጭ በር ላይ ነኝ ምናምን ሲል ያለው ነገር ከተጋባ ግን እራት እዛው እየሰራ cook እያደረገ ድስት ውስጥ እያንፏቀቀች አብራ ታቀብላለች። ከድስት
ባንወጣስ ዛሬ ነው የምትልህ፣ ባንወጣስ እዚሁ ብንበላ።
ቆንጆዬ ሽሮ
እዚህ ጋር አሁን ይሄ ሶስት የተለያየ ሰው
በሸክላ ቆንጆ ሽሮ ሰርቼልሃለሁ ናና እንበላ። አትውጣ። የምን ወጪ ማውጣት ነው? ስንት ወጪ ያለብን እቁብ ምንጥለዋለን ብለህ እዛው ታስተኛለህ፣ እዛው ትተኛለህ። በዛ
ወጭና ውጭ እንውጣ ለዩ እንጂ ብላ ወጭና ውጭ እንውጣ ለዩ።
ስንት መዝናኛ ቦታ አለ። Travel ታረ አብረሽ ደግሞ ስትሆኝ ማሪ ምንም አይነት vacation አትወጪ ምን አትይ፣ እዛው ትሰሪያለሽ፣ እሱም ይሰራል፣ ልጅ ትወልዳላችሁ፣ ለልጆች ትምህርት ቤት እዛው ትቀራለች። ግን vacation አብራችሁ ወጥታችሁ የምትፈልጉትን ቦታ አይታችሁ ተዝናንታችሁ ምን ጉድ ነው? ኧረ መንሱር እንደዚህ እንዳትል። አንድ ሴት ለትዳር
እኔ አሁን ባለሁበት ሁኔታ ልንገርሽ፣ እኔ አሁን currently ለትዳር ማጫትን ሴት ድሮ ያን ነገር አሁን የምትዩን ነገር ላስበው ላደርገው ምችል ነበረ። አሁን ላይ ግን ከኔ እድሜ ጋር የሚሄድ ነገር ስላልሆነ
ጊዜ የለኝም ነው።
ጊዜ ብቻ አይደለም። No, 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 ጊዜ አይደለም። ጊዜ ለትዳርማ ይኖርሻል። አንደኛ ከኔ እድሜ ጋር አይሄድም። ሁለተኛ ነገር ደግሞ ማወቅ ያለብሽ ነገር ምንድን ነው? ብዙ ትዳር፣ ብዙ የፍቅር ከ2-3 ዓመት በትዳር ከትዳር ውጪ የሚያደርጉት ነገር ወደ ትዳራቸው ሲመጡ ለትዳራቸው አደጋ እንደፈጠረ ተሞክሮም ስላየው፣ ስለማቅም፣ ስለሰማሁ ከትዳር ውጪ ምንም ነገር ማድረግ አልፈልግም። ወደ ትዳር ቀጥታ ወደ ትዳር መጥቼ ነው። ምናልባት አንድ አመት ቤተሰቦቿ ጋር ልትቀመጥ ትችላለች ወይ 6 ወር ልትኖር ትችላለች። ያንን ሂደት ግን ፈጣሪም የሚፈልገው ይህንን ነው። በኦርቶዶክስም እኮ የለም። በኦርቶዶክስም ተመራርጣችሁ
ከፈለግ
እንደፈለጋችሁ ናችሁ ተጋቡ የሚል የለም። በማንኛውም ሃይማኖት በቃ ቀጥታ
መሚዬ፣ እንደዚህ አይነት ሴት ከፈለገ አግብታ ሁለት ሶስት አግብታ የፈታች፣ ህይወትን የጨረሰ፣ እድሜዋ ጠና ያለ ልጅ ወልዳ
አይምሰልሽ። 20 የ20 ዓመት ልጅም እውነተኛ ትዳር ከፈለገች በቃ እኔ አንተ መርጫለሁ፣ እኔም አንቺ መርጬሻለሁ።
እኔ መንሱር
አትሄድም። መንሱር ጥላ ትሄዳለች።
መንሱር እያሳበድከኝ ነው። ልንገባባ ያልቻለው hello፣ አንድ ሴት አያት መንገድ ላይ ወይ መማር social media ላይ hello ላገባሽ እፈልጋለሁ ታገቢኛለሽ እንዴት ይባላል? መጀመሪያ
አይደለም፣ አይደለም፣ እንደዛ እኮ አይደለም። እንደዛ እያልኩሽ አይደለም እኮ፣ አይደለም፣ አይደለም። ለምሳሌ ልንገርሽ፣ message ም አረገችልኝ፣ የሆነ ሰውም አስተዋወቀኝ። መቼስ ፈጣሪ ከሰማይ ሚስት አይሰጠሽም አይደል? በሆነ አጋጣሚ ተዋወቀ። ይህንን ነገር እውነተኛ እኔ ትዳር ነው የምፈልግ። ከዚህ በኋላ በዚህ እድሜ ታዲያ እኔ date ላደርግ እንደዚህ ተያይዤ መንገድ ለመንገድ ልዞር ነው እንዴ?
ሳታውቅ፣ ባህሪን ሳታውቅ።
እኮ።
መማሪ፣ እኔ ትዳር ኖሮኝ ልንገርሽ፣ ውጪ ላይ በ distance የሚኖር ሰው ባህሪውን ሸፍኖ 3-4 ዓመት መኖር ይችላል። ወቂ ነው። የኔን ባህሪ ከኔ ጋር ስትኖሪ ነው የምታውቂው። ማስተካከል ካለብሽ ታስተካክዪዋለሽ እንጂ በስልክ አንቺ አሁን አሜሪካ ቁጭ ብለሽ እኔ እዚህ ቁጭ ብዬ የኔን ባህሪ ልታቂ በጣም ረታቂ መልአክ ሁኜ መቅረብ እችላለሁ። አንቺ በእውነት በእውነት ነው። እንዲያውም ቶሎ ተጠቃለሽ። አሁን የሚመችሽ ወንድ ካለ በንግግር understand ካረግሽው ወደ ሌላ ነገር ከመግባትሽ በፊት አንድ ቀን ብቻ እድል ሰጥተሽ አግኝተሽ አውርተሽ ከዛ በኋላ ቀጥታ ኒካ አድርገሽ ወይ መጽሐፍ ቅዱስ በቤተ ክርስቲያን አድርገሽ ወደ ትዳር መግባት ነው። ብዙ ወንዶች
ገረመኝ። You are right የሚሉ ሰዎች በዙ። He's right.
እኔም እኔም ባወራ ትክክል ይላሉ።
በቃ ጊዜው ነው።
እነ ትክክል እኮ
አይሉ አይሉ።
ማርያምን ሲሉ ነበር። እነ ያቸው ሁሉም ትክክል ናቸው። ሁሉም ቦታ ትክክል ናቸው።
ትክክል እንደ ትክክል።
Yes. ብዙ ሰዎች እውነት ነው የምነግርሽ ፍቅራቸውን ውጭ
አላውቀው ይከብደኛል። የተወሰነማ
ማወቅ ምንድን ነው? ቆይ ማወቅ what do you mean ማወቅ የግድ ወደ ሌላ ነገር ገብተሽ
የሆነ እኮ ሳታወራው ምናምን አንድ ሰው ለትዳር ምናምን፣ ኧረ በስመ አብ።
አሁን አንቺ ካናዳ ነው የምትኖሪው መማርዬ። ካናዳ ላይ የሚኖር ወንድ ከሆነ አንድ ቀን በአካል አግኝተሽ ጥሩ መሆኑን ካወቅሽ፣ በሰላም አውርተሽ ማውራት መግባባት ከቻልሽ trust me፣ ያውም ወንድ የሚፈልገው እውነተኛ ትዳር ፈላጊ ወንድ ካለ በጣም በዚህ አይነት መንገድ ቀጥታ ወደ ትዳር መግባት ነው የሚፈልገው። ይሄ ዘመን እንደዛ ሆኗል። እኔ ብቻ እኮ አይደለሁም፣ ብዙ ጓደኞቼ እንደዛ ነው የሚሉት። 2 አመት አንድ አመት በፍቅር አብሮ ይኖሩና ፍቅራቸውን ጨርሰው ዝሙት ውስጥ ገብተው
ለዛ ይሆናል ያላገባሁት መንሱር፣ ይኸውልህ ለትዳር ሲሉኝ በቃ ይሰለቹኛል።
Totally መተው አለብሽ። እሱን totally መተው አለብሽ። ያለ ትዳር እኔ የማሳልፋት ጊዜ ትቆጨኛለች፣ ግን ፈጣሪ ያለው ሰዓት ነው የሚሆነው ሁሉም ነገር። መማር አይዞሽ።
አንገባበት ግን ትዳር ብለው ሳስቡት ኧረ በስመ አብ ተው እንጂ። ትንሽማ እንትን ያስፈልገዋል መተዋወቅ መተዋወቅ ለማወቅ መተዋወቅ።
ለማንኛውም ይሄንን ሌላ ቀን እንቀጥለዋለን። እኔ ልተኛ ነው።
መማሪ፣ እኔ ጋም 3 ሰዓት ሆነዋል። ወደ ቢሮ መሄድ አለብኝ። I love you everybody። በጣም ነው የምወዳችሁ።
የሆነ ነገር ስላለብኝ ነው በጠዋት መነሳት አለብኝ። ለዛ ነው።
ቤታ ደውዬሽ የሆነ ነገር በጣም ፈልጌሻለሁ።
እሺ ደውይልኝ። ቴሌግራም፣ ኦ ቴሌግራም ለካ IG ላይ ደውይልኝ።
በቃ ቤታ ቻው።
ሂጂ።
ቻው በል መንሱር። አቤት መንሱር በስመ አብ።
መንሱር ያላስወራለችና።
እንጂ ምን በቃ እኮ ወጥራ ያዘችን እኮ።
አሁን እንጀናጀን። አሁን no፣ ቀጥታ ወደ ትዳር ነው የምትሄደው አሁንም።
No፣ አንድ ነገር ልንገርሽ፣ ቤታ እንዲያው ቲክቶክ ላይ just fun ለመፍጠር ስለምትፈልግ እንጂ መጥፎ ሰው አይደለችም። አሁን ወደ ትዳር ብትመጣ፣ እውነተኛ serious ቢኖር፣ አሁን ቁም ነገር ነው የምናወራው። አንቺና እኔ ቢያንስ
ደወለችብን።
ከቢሮ 3:30 ቀጠሮ ስራ ስላለ እንግዳ ይመጣል። Remind እያደረጉኝ ነው፣ መሄድ አለብኝ። እና ምን ልልሽ ፈልጌ ነው መሰለሽ፣ የሰው ልጅ እውነተኛ serious ነገር ሲያገኝ፣ እውነተኛ ትዳር፣ እውነተኛ በቃ ህይወት የሚሆንለትን ሰው በሚያገኝበት ሰዓት trust me ይሄ የሚለው ምናምን ነገር አይኖርም። Condition ኦችንም አለማብዛት። እኔም አንቺም አላገባንም አይደለም። አንቺም condition አታብዢ፣ እኔም condition አላብዛ። Condition ሲበዛ ነው ትዳር የማናገኘው። ለምን አንድ condition ማለት ምርጫም አለው እዛ ውስጥ። ስለዚህ ምንድን ነው መሆን ያለበት? እኔ እንደ አንድ ታላቅ ወንድም advise ማደርግሽ በተቻለሽ መጠን በቃ ጥሩ ነው፣ ፈጣሪን የሚፈራ ሰው ነው። Especially ሃይማኖታችሁ አንድ ከሆነና religion ኣችሁ አንድ match የሚያደርግ ከሆነ፣ በንግግር understand የምታደርጊ ከሆነ ይህን ሰው አፈፍ አድርጊው፣ ቀጥታ ወደ ትዳር፣ ከዛ በኋላ መኖር ነው እንጂ በፍቅር ዓለም ሌላ ታሪክ ምናምን ከመጣ መማርዬ ምን ይሆናል መሰለሽ፣ ይሄ ፍቅራችሁ ያልቃል ውጪ ላይ። ቤት ውስጥ ነው ያንን ማዳበር ያለብሽ እና
ረጅም ፍቅሩ ያደርግልኛል።
እኔ
አግብቼውስ ፍቅሩ ያደርግልኛል።
እንዴ እኛ ወንዶች ምን እንችላለን መሰለሽ፣ ሴቶቹ ያልተረዳችሁት ነገር የሆነ ነገር ከፈለግን trust me አንቺ የምትፈልጊውን ሆነን መቅረብ እንችላለን። ሴቱም እንደዛው by the way በቃ ልታገኘችኝ ማለት ነው። በትዳር ግን እኔ ጋር በምትኖሪበት ሰዓት ማንነቴን በደንብ ጠንቅቀሽ ታውቂዋለሽ። እኔ እኮ ልንገርሽ፣ አሁን ለምሳሌ የተለያየ ቦታ ስትኖሪ የሆነ ቦታ ሰው አስቀምጦ ስልክ ከአንቺ ጋር አውርቶ ተመልሶ እዛ ጋር እኮ መሄድ ይችላል። በምን ታውቂዋለሽ? አንድ ላይ በምትኖሩበት ሰዓት ግን ያን ነገር ሊያደርግ አይችልም። ቢያንስ ከአንቺ ጋር እየኖረ ያን ነገር ሲያደርግ ሰዓት አንዳንዴ አንቺ ብቻ ጥሩ ሰው ሁኚ፣ ፈጣሪ ምስክሬ ነው። አንቺ ጥሩ ሰው ከሆንሽ የሆነ ሰዓት ላይ ባልየው ችግር ያለበት ሰው ከሆነ ያ ሰው ፈጣሪ ሲያዋርደው ታያለሽ። ወይ በስህተት የሆነ message፣ አሁን የሆነ ሰው ባለፈው እንደዚያ ነገር በታሪክ ነው፣ ትክክለኛ ነገር ነው የምነግርሽ። በስህተት ለሌላ ሰው መላክ ያለበትን ነገር ለራሱ ሚስት ላክላት። በእውነት ነው የምነግርሽ።
የምር ነው። በስመ አብ።
ስለዚህ ፈጣሪ ምስክሬ ነው የምነግርሽ። እና ምን ልልሽ ፈልጌ ነው፣ ፈጣሪ አንቺ ጥሩ ሰው ሁኚ፣ ጥሩ ሚስት ሁኚ። አንቺ ጥሩ ሚስት በሆንሽበት ሰዓት ፈጣሪ ያዋርደዋል፣ እሱ ሌላ ችግር እንኳ ቢኖርበት። ስለዚህ አንቺ ጌታ ይሰጥሽ ያለ መኖር ነው። ለማንኛውም መማርዬ thank you so much, I respect።
ምክርህ እንግዲህ እናመሰግናለን።
ልገባ ስለሆነ
ቀን ይሆንልን።
ካናዳ ሰላም በይልኝ፣ እመጣለሁ በቅርቡ።
እሺ እና በቃ ጎብኛት ካናዳ። እሺ ቻው።